ምዕራፍ 6 የመጨረሻ ዙር ውድድር ላይ ነው የምንገኘው። እንግዲህ የመጀመሪያ ስራቸውን ያቀረቡት ከኢትዮ ዊንጌት ዊንጌት ፐርቾች ናቸው። ምንድን ነው የተፈጠረው ነገር? እኔ ለማወቅ ጓጉቻለሁ።
የተፈጠረው ምንድን ነው? ጠዋት መተን ቦታውን አስተካክለው ነበረ። ላይ ወጥተን ነበር ያስተካክል ነበረው እና እዚህ እቃው እየተቀመጠበት ጋር ፕላስተር አድርገን ነበር፣ ማለት ለምልክት ማለት ነው። እና አሁን ልንገባ ስል ነው እንደተነሳ ያወቅነው። በዛ ምክንያት ነው ግዴታ እዚህ ጋር አሁን ሳስተካክል ላይ ወጥቼ ከእንደገና ነበረ ማስተካከል ነበረብኝ።
የ training ማነስ እንዳልሆነ ባይናገርም ይሄንን እሱ ተረብሿል። ማለት አቅም ማጣት ምናምን አይደለም። አሁን ይኸው ትንሿ ልጅ መጀመሪያውን ሲሰራም የተሰራው ስራ it was so perfect፣ በጣም ያምራል። የትንሿ ልጅ አሁን እሷ she don't know እና እንዴት እንደገላመጠችው ብታይ፣ ማለት ምንድን ነው የምትለው ብላ ነው የገላመጠችው። ማለት አቅም እኔ አሁን የታየኝ ነገር እውነት ምን ያህል እንደለፉ እዚህ ጋር ለመምጣት ዛሬ and ለእኔ አንደኛ ወጥታችኋል ዛሬ። ለእኔ አሁን እዚህ ውድድር ውስጥ ምናምን አይደሉም። ምክንያቱም I know እዚህ ጋር ይሄ ነገር በጣም ለእናንተ ቀላልና እንደዚህ ተራምደው እንደምትሄድ እኔ I know። እንዳልከው technically የሆነ ነገር emotionally ተረብሻል። Emotionally ስለተረበሽክ already concentrate ማድረግ አልቻልኩም። በቃ ይሄ ደግሞ all about concentration እንጂ training ኣቸውን ሰርተዋል። አቅም ማነስ አይደለም። እኔ ምን እንደሆነ ነበር ማወቅ ያቃተኝ። Thank you። እንደ ስራ ግን የተሰራው ስራ እውነት እኔ one step እዛ ጋር one step ተው፣ እዚህ አንተ ለምን ተራምጄ ጨርሼ እዚህ ጋር አልመጣሁም ነው። እዛ ጋር one step አንተ እሷን ይዛት እሷ አየር ላይ ራሷን ለቃ ያለው በራሱ በቂ ነው። ከህፃኗ ልጅ ጋር የሰራው ራሱ በቂ ነው። እኔ አሁን ለእኔ እዚህ ጋር አሁን እንደዚህ ወደቀ ተበላሸ ምናምን በምትሉት level ያለው እንኳን it's all about ምናልባት አሁን ይሄኛውን ስድስተኛ ዙር ላይ ካየሁት ሰርከስ ሁሉ የበለጠ ሰርከስ ነው። ተባረክልኝ። ለእኔ አንደኛ ነው።
ያው life skill ውስጥ እንደዚህ አይነት ነገር ይፈጠራል። ማለት ወድቆ መነሳት ምናምን ነገር ይፈጠራል። እኛም የሰው ልጆች ነን። እዚህ ጋር ዳኞች ተብለን ተሰይመን ቁጭ ያልነው perfect የሆነ ነገር ሁሌ መጠበቅ አንችልም። So እኔ እንደውም ምን ነበረ እሱን ባትጠይቀው ራሱ እንደዚሁ feel አረኩኝ። ሲጀምር ራሱ የሆነ ነገር happen እንዳረገ ፊቱ ላይ እያነበብኩ ነበረ እና ምን አሰብኩ እኔ፣ እቺን በጣም ረዘመ የመሀሉ አልኩኝ በራሴ ዝም ብዬ ሳስብ፣ ሳትጀምረው እኮ ነው። እችኛዋ ነገር አጥራ ቶሎ ብሎ ሄዶ በጨረሰ የሚል ሀሳብ ሳይጀምር ነበረ ውስጤ የነበረው። እና የእሱ ንዴት ምንድን ነው? ስራው ቀላል ቀላል እንዳልሆነ ለእኛ ይገባናል። እነሱ ስለሰሩት፣ ስለለፉ፣ ረጅም ጊዜ ስለተለማመዱት ያችን ነገር ያለመጨረሱ በጣም emotional አረገው፣ ቁጭት ፈጠረበት። ግን እኛ እንደ ዳኛ ደግሞ ቁጭ ብለን ስናይ የእኛ ልጆች አቅማቸውን እናውቃለን። ከዚህ በፊት እየሰሩ የመጡትን አቅማቸውን እናውቃለን። ከዛ አንጻር ስናይ ይሄ group እኔም የምጠብቀው group ነው። አይደለም በዚህ level በዚህኛው በስድስተኛ ምዕራፍ ላይ ይወድቃሉ ብዬ ሳይሆን እስከ መጨረሻ ይሄዳሉ ብዬ ከምጠብቃቸው group ኦች እንደኔ እንደ ልዩ ይሄ group ነው።
እኔ ይሄ የምወደው team ነው። በጣም ዲሲፕሊን እንዳላችሁ አውቃለሁ። ለምን ከታች ጀምሮ ይዛችሁት የመጣችሁት ታሳዩት የነበረው ነገር በጣም ደስ ይላል። እኔ ጓደኞቼ ባሉት ላይ መጨመር አልፈልግም፣ ግን የተወሰኑ ነገሮች ማለት እፈልጋለሁ። የመጀመሪያው ነገር ይሄ safety measure የሚባለው ነገር ምን ያህል critical እንደሆነ አይተናል። ለምን ከዚህ በፊት ተወዳዳሪዎች አደጋ ባይደርስባቸውም ሲወድቁ አይተናል። እኔ እንዲያውም መጀመሪያ ላይ መሰለኝ ኬብሉ ላይ ልትሽከረከር ይመስሎኛል። በኋላ ላይ ግን ሳይ ለካ ይሄ የ safety measure ነው። በጣም ነው appreciate ያደረኳችሁ። እኔ ላንቺ ነው ምክር ያለኝ። እንደ team ስትሰሩ በረዲን እንደዚህ fail አይነት failure ነገር ሲያጋጥም በተአምር ፊትሽ ላይ ያ ስሜት እንዳይታይ፣ ያቺን መውደቅ ወደ ፈገግታ ለውጫት፣ የሆነ pose አሳይ። ለምን ያንቺ እንደዛ መሆን እሱን support ያደርገዋል። አንቺ ማዘነሽ ከታው በጣም እኮ ነው ፊትሽ የሚያሳየው። በእውነት በጣም ይገርማል። ማዘነሽ ሲታይ፣ የሆነ disgusted መሆንሽ ሲታይ እሱን break ያደርገዋል። እሺ፣ በስራ ላይ ያጋጥማል። ይሄ መውደቅ መነሳት ያለ ነገር ነው። እዚህ ቦታ ላይ ዝም ብላችሁ አልደረሳችሁም። እቺን ነገር ወንድማዊ አባታዊ ምክሬ ነው፣ አደራ።
እንዴት ናችሁ ፓይረት?
ቀና በል እንጂ መስኪ፣ እንዴት ናችሁ? ሰላም ነዋ። እኔ ምንም እንደ ማለት በጣም የማከብረው የምወደው team ነው ይሄ team ማለት ነው። ይሄ መስራት መትጋት፣ ዛሬም ነገም ሁል ቀን መስራት፣ እንደ ሀገርም እንደምን በቃ የሚያስፈልገንን ወኔና እንትን የማየው እነዚህ ልጆች ላይ በጣም በጣም የምወደው team ነው። እያሳደጋችሁበት የመጣችሁበት level የሚደንቅ ነው እያለ እንደዚህ climax ኡን difficulty ውን እየጨመራችሁ፣ በፊት እሷ ጋር ቁጭ ብለህ የተነሳሃት በግንባር balance አድርገህ ሙሉ ልጅቷ እዛ በ stance ይዘህ የተነሳህበት መንገድ፣ ከዛን መሬት ሳይሆን ጉዳዩ መሬትንም ለቆ ይሰራል ተብሎ ይህንን ደግሞ ይበልጥ difficulty ውን ከመሬትን እንትን ይዛችሁበት የመጣችሁበት፣ ይህን material አዘጋጅታችሁ ምናምን ራሳችሁ ላይ challenge ጨምራችሁ ይዛችሁበት የመጣችሁት ነገር ለእኔ ቆንጆ ነው ብዬ አስባለሁኝ። እንደ ቡድን አንጻራዊ ነው። ሌሎቹ የሚቀርበውን ስራ አይተን እንደ ቡድን እዚህ ጋር ሁላችንም በጋራ የምንወስነው እንወስናለን። በተረፈ ግን ሁልጊዜ እናንተ አብራችሁን ያላችሁ ናችሁ። ሁልጊዜ ማለት ነው። በጣም የምንወዳችሁ የምናከብራችሁ ልጆች ናችሁ እና በዚህ ነገር feeling ውስጥም እንዳትገቡ ለማለት ነው። Thank you.